ትሄጃለሽ ወይንስ እዚሁ ትቆያለሽ?
አንተ ለምን አትረጋጋም?
እኔ ከሄድኩኝ የምትገቢበት ነው የምታውቂው ሩታ። ስለዚህ እንሂድ እያልኩሽ ነው።
እንዴት ማለት አልገባኝም።
እያስፈራራህ ነው። እያስፈራራህ ነው። ቆይ አብርሽ፣ ለምን እኮ አንተ መረጋጋት ያልቻልከው? አልገባኝም። አልፈልግም።
ለምንድን ነው የሚበጠበጠው? ሲጀመር ይኸውልህ እናንተ ሆቴል የመበጥበጥ መብት የላችሁም። እስካሁንም ድረስ እንደዚህ እያወራችሁ ሰው ምን ይላችሁ?
እንዴ ኧረ እባክህ ሰው እያየ ነው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናሌ ተመልካቾች፣ እኔ ጋር ሁሉ ሰላም ሁሉ መልካም ነው። ሰላም ጤና ይስጥልኝ። ለቤት አዲስ የሆናችሁ like፣ share በማድረግ አበረታቱኝ ውድ family ዎች ማለት ነው። በነገራችን ላይ ማለት ነው ሪታ በጣም ብልሽት ነው ያልሽው፣ በጣም ነው የተበላሸሽው ከሚባል በላይ ማለት ነው። ከሚባል በላይ በጣም አንድ ሴት ልጅ ባለትዳር ሆና እጇ ላይ ቀለበት ኖራ ከሌላ ወንድ ጋር ማማገጥ ማለት ምን ማለት ነው? ያኔ በጣም ያስጠላል። በፊት አብርሽ ነበረ ትዕግስት የሌለው፣ አሁን ግን ትዕግስት ገዝቷል። ወይ ትዕግስቱ፣ ወይ ትዕግስቱ በጣም ነው ደስ የሚለው መታገዝን ያኔ። እና እሷ ደግሞ ከዳኒ ጋራ እራት ግብዣ እንዴ! በነገራችን ላይ ኢትዮጵያ እኮ ገና ጾም አይደል እንዴ አሁን? በነገራችን ላይ እኔ ለምሳሌ ጾመኛ ነኝ ማለት ገና ጾም አይደል እንዴ አሁን? እኔ በጾም እንቁላል ዶሮ ይበላል ማለት እኔ አላውቅም። ብቻ ያኔ የሚጾም ይጾማል፣ የማይጾም አይጾምም ነው የሚባለው ነገር በነገራችን ላይ ማለት ነው። ሁሉም ጊዜ ተቀይሯል፣ እንደ ድሮ አይደለም አውቃለሁ። ግን እንግዲህ ሰርግ ደረሰ፣ ልንጋባ ነው፣ ትንሽ ጊዜ ነው የቀረ ነው ካሉ ወዲህ ደግሞ መጀመሪያ ያው አንድ ሴት ልጅ ባለትዳር ሆና አልጋ ቤት ከሌላ ወንድ ጋር አንድ class room መገኘት ማለት በጣም ያስጠላል። ራሷ ነው መጀመሪያ prank ያደረገችው። ከዛ ደግሞ ቀጥሎ ሪታና ጽጌና አብርሽ prank አረጉ። እነሱ ደግሞ ከጠዋት ጀምሮ እስከ ማታ ድረስ prank፣ ምሳ መገባበዝ፣ መጎራረስ እና አንዳንድ ጊዜ ማለት ነው በነገራችን ላይ ጊዜ ተለዋዋጭ ናት። ያው አሁን ተቀይራለች፣ ከትላንትና ማንነት ወጥታለች፣ እዚህ ደረጃ ላይ ደርሳለች። ብቻ በጣም ያስጠላል የሚሰሩት ስራ ማለት ነው። ሲጎራረሱ ምናምን ያኔ በጾም ነው ደግሞ የሚበሉት ማለት ነው። እና በጣም ያስጠላል ሰው ማለት ነው። በሆድሽ ራሱ መገመትሽ በጣም ነው የሚያስጠላ። ከፋም ደግ ከፋም ለማም ከባልሽ ጋራ ምንም ያህል ቢሆን ነገ ዛሬ ላይ እንደዚህ የምታረጊው ነገ ልጆችሽ አንገታቸውን ነው የምታዘፊ ማለት ነው። እንደዚህ ከእንደዚህ እናትና ከእንደዚህ አባት ነው የተወለድክ ነው የሚባል ቪዲዮ ይቀመጣል። ከመቃብር በላይ ምንድን ነው የሚባለው? ከሞት ከመቃብር በላይ ስም ነው ምንድን ነው የሆነ ተረት አለ ብቻ ማለት ነው። ከምንም በላይ ራስሽ ዝቅ አታድርጊ ማለት አሁን እዚህ ሚዲያ ላይ አንቺ የምግብ አሁን ሰርተሽ ቤት ውስጥ መብላት አቅቶሽ ነው ያኔ ሚዲያ ላይ ያኔ ይሄ እኮ ዝሙትነት ማለት ነው። ያኔ ከአንቺ አሁን ህዝቡ ምንድን ነው የሚማረው? ከአንቺ ምንድን ነው ትምህርት የሚወስዱት? ከአንቺ እስቲ ምንድን ነው የሚማረው? ምኑ ነው የምታስተምሩ? ዳኒ ከሆነ የሴትን ቂጥ አይቶ መደነዝ ነው፣ የሰው ትዳር ማፋታት ነው ዳኒ የሚያውቀው ነው የሚሉት ብዙ ሰዎች ማለት ነው። እና በጣም ያስጠላል። በጣም ከአንቺ ለምሳሌ አንድ ሰው ቀለበት አድርጎ ሊጋባ እንግዲህ ሰርጋችን እየደረሰ ነው እያሉ ነው። በዚህ ልክ ባልሽን prank ለማድረግ ብለሽ በዚህ ልክ ማዋረድ ማለት ምን ማለት ነው? ሳልባጅ ደግሞ ልብስ መሰለሽ እንዴ? ሳልባጅ አስለብሶሽ ያኔ በሆድ ራሱ መገመት ራሱ በጣም ነው የሚያስጠላ። ለማንኛውም ሰርግሽ እየደረሰ ነው፣ ግን አታፍርም? ነገ ቤተሰቦቿ የእሱ ቤተሰብ ጋር አትሄጂም፣ የአንቺ ቤተሰብ ጋር ዘመድ አዝማድሽ ምንድን ነው የሚሉት? ከአንቺ ምንድን ነው የሚማሩት? ተይ፣ ነገ መውደቅ አለ፣ መታመም አለ፣ ነገ ልጅ መውለድ አለ፣ ስንት ነገር አለ። ነገ ይሄን ቪዲዮ ልጆችሽ አሉ። ነገ ልጆችሽ በዚህ ቪዲዮ ያፍራሉ። ማፈሪያ ነሽ ራሱ አንቺ።
እና በጣም የሚያስጠላ ነገር ነው የሚሰሩት ማለት ነው። ምንም ምንም ይሄ ደን መጨረሻ prank ነው የምናደርገው እነሱን አቃጥለና ምንድን ነው መቃጠል? የልብ ልባቸውን ከደረሳችሁ በኋላ prank የኔን prank ያድርገኝ። እኔ ቢሆን እኔ አብርሽ ቢሆን ሪታን ዱቁስ አርጌ ካሜራ እንደዚህ አርጌ እንክትክት አርጌ ነበረ ማለት ነው። ከሷ ጋር አልኖርም። ከዛም በኋላ ቪዲዮ እንደዚህ ካሜራ ፊት ለፊት እሷን ቅልጥም ቅልጥማን ብዬ ማለት ነው። እኔ ቢሆን መተልተል ነበረ። እኔ ቢሆን እኔ ሴት እኔ ወንድ አብርሃም ቢሆን አንቺ ምን እንደማረግ እኔ ነው የማውቀው። ተቀይረሻል። አሁን እኮ የአዲስ አበባ ውሃ ቃንሰሻል። አንቺ ውሻ ተቀይረሻል። አንቺ ሴተኛ ዳሪ እንደዚህ ነበረ። የሆነ ልጅ እንደዚህ ቲክቶክ ላይ የምትሳደቡ ማለት ቻንድራ ትላታለች እሷን ቻራና ቻንድራ ነበረ የምትለው። አሁን አንቺ ከቢሾ ከደብረ ዘይት አልቤርጎ ቤት አሁን ደግሞ እራት መጋበዝ ለምን አብራችሁ አድራችሁ ያኔ ማለት ያኔ ለምን አብራችሁ አድራችሁ ቪዲዮ አትቀርጹ? ማለት ባለፈው ያው ካሜራ ተነክቶባቸው ነው እንጂ አረ በጣም ያስጠላል። ከእናንተ ምንድን ምኑ ነው ህዝቡ የሚማረው? ለነገሩ አሁን እኮ ጊዜው ያኔ ከኔ ይባስ ከአንቺ ይባስ ነው የሚባባለው እና በጣም ይገርማል። ለማንኛውም like share አድርጉልኝ።